ሰላም የእፍታ መረጃ ተከታታዮች፣ የዕለቱን ዜናዎች ይዘን መጥተናል። መረጃዎቹን ወደ እናንተ ማደርሰው ሩት ነኝ። አብራችሁን ቆዩ። የሲቪል ማህበረሰብ ድርጅቶች ባለስልጣን የኢትዮጵያ ሰብአዊ መብቶች ጉባኤን ወይም ኢሰመጉ ያገደው ከተቋቋመለት ዓላማ ውጭ ፖለቲካዊ እንቅስቃሴ ያደርጋል በማለት መሆኑ ተነግሯል። የመንግስት ጸጥታ ኃይሎች በአመራሮቹና ሰራተኞቹ ላይ ማስፈራሪያና ዛቻ እንደሚፈጽሙ ለበርካታ ወራት ሲገለጽ የቆየው ኢሰመጉ ዋና ዳይሬክተሩ ዳን ይርጋ በዚሁ ዛቻና ማስፈራሪያ ሳቢያ ከአገር ለመሰደድ እንደተገደዱ በቅርቡ ተዘግቦ ተመልክተናል። ባለስልጣኑ በዲሞክራሲና መብቶች እድገት ማዕከል እና ጠበቆች ለሰብአዊ መብቶች በተሰኙት ሲቪል ማህበራት ላይ ባለፈው ህዳር ወር በተመሳሳይ ምክንያት ጥሎት የነበረውን እገዳ ካነሳ በኋላ ድርጅቶች የተሰጧቸውን የማስተካከያ እርምጃዎች ተግባራዊ አላደረጉም፣ ይልቁንም የቀድሞ ጥፋታቸውን ቀጥለውበታል በማለት በቅርቡ በድጋሚ እንዳገዳቸው ጠቅሶ ዋዜማ ዘግቧል። በኢትዮጵያ ከ400 ሺህ በላይ የኩላሊት እጥበት የሚያስፈልጋቸው ሰዎች አሉ ተብሏል። ሰዎች ከሞቱ በኋላ ኩላሊት እንዲለግሱ የሚፈቅደው የህግ ማዕቀፍ ሀሳቡ ከዓመታት በፊት በረቂቅ ደረጃ የተዘጋጀ ሲሆን በቅርቡ ለህዝብ ተወካዮች ምክር ቤት እንዲጸድቅ መቅረቡን የኩላሊት ህመምተኞች እጥበት በጎ አድራጎት ድርጅት አስታውቋል። ሰው በህይወት እያለ ወዶና ፈቅዶ በመስማማት ህይወቱ ካለፈ በኋላ ኩላሊቱ እንዲወሰድ የሚፈቅደው የህግ ማዕቀፍ ለብዙ ጊዜ ይጸድቃል በሚል ሲጠበቅ እንደነበረ የገለጹት የድርጅቱ ዋና ስራ አስኪያጅ ዶክተር ሰለሞን አሰፋ በቅርቡ በህዝብ ተወካዮች ምክር ቤት ይጸድቃል ተብሎ እንደሚጠበቅ ለአሃዱ ተናግረዋል። ዋና ስራ አስኪያጁ አክለውም ኢትዮጵያ ውስጥ የታማሚዎች ትልቁ ችግር ኩላሊት ማጣት እንደሆነ የገለጹ ሲሆን አንዳንዱ ጭራሹንም የሚሰጠው ሰው የለም፣ ሌላኛው ደግሞ ኩላሊት የሚሰጠው አግኝቶ ግን በምርመራ አይመሳሰልም። በተጨማሪም ህመምተኛ ሆኖ ከቤተሰቡ መውሰድ የማይፈልግ ስላለ የኩላሊት ንቅለ ተከላን ለማድረግ አዳጋች ነው ብለዋል። ለዚህ ሁሉ መፍትሄ ይሆናል ብለን የምናስበውን ህይወቱ ካለፈ ሰው የሚደረገው የኩላሊት ንቅለ ተከላ ላይ ጠንከር ያለ ስራን ለመስራት እያሰብን ነው ሲሉም ገልጸዋል። በተጨማሪም በሀገሪቱ ከሚገኙ የኩላሊት ህመምተኞች መካከል ከ400 ሺህ በላይ የሚሆኑት የኩላሊት እጥበት የሚያስፈልጋቸው እንደሆኑ ዋና ስራ አስኪያጁ ዶክተር ሰለሞን አሰፋ ለአሃዱ ገልጸዋል። ከእነዚህ ውስጥ በሳምንት ከ30 እስከ 45 ሺህ ብር በመክፈል የኩላሊት እጥበት በማድረግ ህይወታቸውን ለማቆየት ሲታገሉ፣ አንዳንዶቹ ደግሞ በገንዘብ እጥረት ምክንያት በሳምንት 3 ጊዜ ማድረግ ያለባቸውን እጥበት አንድ ጊዜ ብቻ በማድረግ ላይ ይገኛሉ ሲሉም ተናግረዋል። በኢትዮጵያ ለኩላሊት ህመምተኞች ፈታኙ ነገር የገንዘብ እጥረት እንደሆነ የገለጹም ሲሆን ግብአቶች ከውጭ የሚመጡ በመሆናቸው በተለይም ከማክሮ ኢኮኖሚው ማሻሻያ በኋላ ህመምተኞች በከፍተኛ ችግር ውስጥ እንደሚገኙ ገልጸዋል። በአዲስ አበባ ቅዱስ ጳውሎስ፣ ዳግማዊ ምኒልክና ዘውዲቱ ሆስፒታል ብቻ የሚሰጠውን ነፃ የኩላሊት እጥበት አገልግሎት በመዲናዋ ላይ የማስፋፋት ሌሎች ከተሞች ላይ ደግሞ የማስጀመር ስራ እየተሰራ እንደሚገኝም ዋና ስራ አስኪያጁ ለአሃዱ አሳውቀዋል። እድሜው ከ40 ዓመት በላይ የሆነ ማንኛውም ሰው ቢያንስ በዓመት አንድ ጊዜ፣ ከ40 ዓመት በታች የሆነ ደግሞ በዓመት ሁለት ጊዜ የኩላሊት ምርመራ እንዲያደርግም አሳስበዋል። በተጨማሪም በኢትዮጵያ ውስጥ ለኩላሊት መድከም 60% የሚሆነው የስኳርና ደም ግፊት ህመም በመሆኑ በዚህ ህመም የተጠቁ ሰዎች በሙሉ ቢያንስ በየዓመቱ እንዲመረመሩና መድኃኒታቸውን በአግባቡ እንዲከታተሉ እንዲሁም በሐኪማቸው የሚሰጣቸውን ምክር ተግባራዊ ማድረግ እንዳለባቸው አጽንኦት ሰጥተዋል። በአዲስ አበባ በመኪና ሻጮች ላይ የተጣለው ግብር መክፈል ያልቻሉ የመኪና ነጋዴዎች ያለምንም ማስጠንቀቂያ አካውንታቸው መዘጋቱ ችግር ውስጥ ከቷቸዋል። በዚህም የተነሳ ወደብ ላይ ያሉ መኪኖችን ማስገባትና ደሞዝ መክፈል የመሳሰሉትን ነገሮች ማድረግ መቸገራቸውን ገልጸው በፍትህ ሚኒስቴር ያልጸደቀ መምሪያ በመሆኑ በፍርድ ቤት ብናሳግድም ገቢዎች ግን እግዱን አልቀበልም ማለቱን የተገለጸው። የአዲስ አበባ ገቢዎች ቢሮ የመኪና ሽያጭ ላይ ጥናት እንዳደረገና መኪኖቹ የሚሸጡበት ዋጋና ለገቢዎች የሚቀርበው መሸጫ ዋጋ ላይ ብዙ ልዩነት እንዳለው አረጋግጫለሁ ብሏል።
አቶ ጀዋር መሐመድ መጽሐፍ በጀርመን ሀገር መመረቁ ተነገረ። ፖለቲከኛ ጀዋር መሐመድ የመጽሐፉ ምርቃት ላይ በሰጠው መግለጫ የመጽሐፉ ርዕስ አልጸጸትም ያለበት ምክንያት ከለውጡ በፊት የነበረው ጨቋኝ አፋኝ ቡድን ሀገር ውስጥ የነበረው ቄሮና የዲያስፖራ ማህበረሰብ ጋር በመሆን ከስልጣን እንዲነሳ ማድረጋችን ነው ብሏል። ኢትዮጵያ በታሪኳ አይታው የማታውቀው ቀውስ ውስጥ ናት ያለው ጀዋር፣ ይሁን እንጂ የነበረውን መንግስት መቀየር ላይ ትልቅ ድርሻ በመውሰዴ አልጸጸትም ብሏል። አሁንም አላማችን መፈንቅለ መንግስት ለማድረግ አይደለም፣ እሱ ሰልችቶናል ያለው ጀዋር፣ አሁንም አላማችን መንግስትን የሳተው ሀዲድ ላይ መመለስ ነው ብሏል። ይህ የአቶ ጀዋር መሐመድ ንግግር የተለያዩ ማህበራዊ ሚዲያ ላይ ለትችት ዳርጎታል። አገሪቷ በታሪኳ አይታው ወደማታውቀው ቀውስ ማስገባቴን አልጸጸትም የሚል አንድምታ ያለው መጽሐፍ ሊሆን እንደሚችል በመገመት ለከባድ ወቀሳና ትችት ዳርጎታል። ብዙዎቹ የፖለቲካ ተንታኞች ጀዋር መሐመድ ለውጡ ማምጣት ላይ አለኝ የሚለው ሚና የተጋነነና ከቲም ለማ ጋር ምንም የማይወዳደር መሆኑን ነው የሚገልጹት። ፖለቲከኛ ጀዋር በደንብ በተጠናና ፕላን የተደረገ መንገዱ መንግስት እንደቀየሩ የተለያየ ጊዜ ሲገልጽ የሚሰማ ሲሆን፣ እንደዛ የተጠና ለውጥ እንዴት እንደዚህ አይነት ቀውስ ይዞ እንደመጣ ግን ሲገልጽ አይሰማም። በሌላ ዜና የቲም ለማ አባል የነበሩት የቀድሞ ጠቅላይ ሚኒስቴሩ አማካሪ አቶ ገዱ አንዳርጋቸው አብይ አህመድ አረመኔ ከሚለው ቃል በላይ ካለም ይገልጸዋል ሲሉ ለኢትዮ ኒውስ በሰጡት ቃለ መጠይቅ ገልጿል። አቶ ገዱ የአማራ ሕዝብ እንኳን ጥያቄውን ሊመልስ ከለውጡ በፊት የነበረውን ነገር እንዲያጣ ሆኗል። ብልጽግና በአማራ ክልል politically ተሸንፏል። ከምታስተዳድረው ሕዝብ ጋር መዋጋት በዚህ 21ኛ ክፍለ ዘመን ሽንፈት ነው ብሏል። ባለሀብቱ ተገደሉ። ተስፋሁን ጴጥሮስ ይባላል። የተወለደው መተሐራ ከተማ ቢሆንም ኑሮን ለማሸነፍ ከአገር ውጭ በብዙ ሀገራቶች ላይ የመስራትና የመኖር እድል አግኝቷል። ነገር ግን ሀገሬ ከኔ ብዙ ትጠብቃለች በሚል ወደ ሀገሩ ተመልሶ ድሃውን ማህበረሰብ ለማገዝና የተራቡ መሬቶችን ለማረስ ወደ ገጠራማ የሀገሪቱ አካባቢዎች በመንቀሳቀስ የእርሻን ስራ ጀምሮ ነበር። በዚህ የእርሻ ስራ ማህበረሰቡን ቀጥሮ ስራ ላይ ያሰማራ ነበር። በመተሐራ ከተማ ላይ ትልቅ ሆቴልም እየገነባ ነበር። ወደ እርሻ አካባቢው ሄዶ በተተኮሰበት ጥይት በግምት ከምሽቱ 1 ሰዓት ከ15 አካባቢ ከአዋሽ ወደ መተሐራ በመኪናው ጉዞ ላይ ሳለ ሕይወቱ ሊያልፍ ችሏል። አንድ ወዳጁ ለጌጡ ተመስገን ገጽ እንደጻፈው ዛሬ የሞተው ተስፋሁን ሳይሆን ያ እንደ ስሙ ተስፋ ሊሆነው የነበረው ምስኪን ማህበረሰብ ነው ብሏል። የባለሀብቱ ተስፋሁን ጴጥሮስ ስርዓተ ቀብር ታህሳስ 19 ቀን 2017 ዓ.ም በፈረንሳይ ለጋሲዮን በሚገኘው አቦ ቤተክርስቲያን ከቀኑ 6 ሰዓት ተፈጽሟል። እኛም በዝግጅት ክፍላችን ስም ለቤተሰቦቹ፣ ወዳጆቹ መጽናናትን እየተመኘን ነፍስ ይማር እንላለን። የተባበሩት መንግስታት የጸጥታ ምክር ቤት በሶማሊያ ሰላም አስከባሪ ኃይል አትሚስ በተመለከተ ውሳኔ ሰጥቷል። በዚህ ስብሰባ ላይ የሶማሊያ ወኪል ባለፉት ወራት ከኢትዮጵያ ጋር የነበረን ሰጣ ገባ አይታችኋል። በዛ ጊዜ ወዳጆቻችን ከጎናችን ነበሩ። ስለዚህ የምንፈልገው 11,000 ስለሞላን የኢትዮጵያ እገዛ አያስፈልገንም ብሏል። የኢትዮጵያ ወኪል በበኩላቸው የምስራቅ አፍሪካ ያልሆኑት ሀገራት ከሶማሊያ መራቅ አለባቸው ያሉ ሲሆን አልሸባብና አይሲስ እየተደራጁ ስለሆነ የኢትዮጵያ መቆየት ወሳኝ ነገር ነው ብሏል። የሆነ ሆኖ የተባበሩት መንግስታት አትሚስን የሚተካው አዲስ የሰላም ማስከበር ተልዕኮ ጦር ያጸደቀው ሲሆን የቆይታው ጊዜ 12 ወር እንዲሆን ወስኗል። 12,600 የሚሆኑ ፖሊስና ወታደሮች ይኖሩታል። የውሳኔ ሀሳቡ 14 ድምፅና በአንድ ድምፅ ተአቅቦ የጸደቀ ሲሆን አሜሪካ የተልዕኮ የበጀት ምንጭ በመቃወም ድምፀ ተአቅቦ አድርጋለች። የዓለም ጤና ድርጅት ኃላፊ ዶክተር ቴድሮስ አድሃኖም ገብረ ኢየሱስ እስራኤል በየመኗ መዲና ሰንዓ ዓለም አቀፍ ማረፊያ ከፈጸመችው የአየር ጥቃት በሕይወት ለመትረፌ እርግጠኛ አልነበርኩም አሉ። እስራኤል ሐሙስ ታህሳስ 17 2017 የሰንዓ የዓለም አቀፍ ማረፊያ ላይ የአየር ጥቃት ስትፈጽም በስፍራው የነበሩ ዶክተር ቴድሮስ ወደ አውሮፕላኑ ሊሳፈሩ ነበር። ከጥቃቱ ያመለጡት ዶክተር ቴድሮስ ከክስተቱ በኋላ ሕንፃውን ያናወጠው ፍንዳታ በጣም የከበደ ከመሆኑ የተነሳ ከአንድ ቀን በኋላም ጆሮዬ ላይ ያቃጭላል በማለት በሰና ዓለም አቀፍ አውሮፕላን ማረፊያ መናገራቸውን ሮይተርስ ዘግቧል። ዶክተር ቴድሮስ ፍንዳታ በተሰማበት ወቅት አውሮፕላን ማረፊያው ጥቃት እየተፈጸመበት እንደሆነ በፍጥነት በመታወቁ ከአራቱ ፍንዳታዎች በኋላ በርካቶች በድንጋጤ መሯሯጥ ጀመሩ ሲሉ ከሮይተርስ የዜና ወኪል ጋር የነበራቸውን ቆይታ ተናግረዋል። አንደኛው ፍንዳታ እርሳቸው ተቀምጠው ከነበረበት በረራ ከሚነሳ ማረፊያ በሚያስደነግጥ ሁኔታ ቅርብ ነበር ብለዋል። በእርግጥ በሕይወት እንደምተርፍ እርግጠኛ አልነበርኩም፣ ምክንያቱም በጣም ቅርብ ነበር፣ እኛ ከነበርንበት ጥቂት ሜትሮች ርቀት ላይ ሲሉ ለሮይተርስ የተናገሩት ዶክተር ቴድሮስ ትንሽ አቅጣጫውን ቢቀይር ቀጥታ ሊመታን ይችል ነበር ብለዋል። ልንሳፈርበት የነበረው አውሮፕላን ሰራተኞች መካከል አንዱ ቆስሏል። ቢያንስ ሁለት ሰዎች በአውሮፕላን ማረፊያው መገደላቸው ሪፖርት ተደርጓል ሲሉ ተናግረዋል። እኛ ካለንበት ጥቂት ሜትሮች ርቀት ላይ የነበረ የአየር ትራፊክ መቆጣጠሪያ ማማ እንዲሁም የማረፊያ ስፍራና ማኮብኮቢያው በጥቃቱ ጉዳት ደርሶባቸዋል ሲሉ ነው ዶክተር ቴድሮስ የገለጹት። ዶክተር ቴድሮስ እሳቸውና ባልደረቦቻቸው ከጥቃቱ በኋላ በአውሮፕላን ማረፊያው ለሰዓት ያህል ተቀምጠው እንደነበር ለሮይተርስ ገልጸው በላያቸው ላይ ድሮኖች እያንዣበቡ የነበረ በመሆኑ እንደገና ጥቃት ይፈጸማል በሚል ስጋት ውስጥ ገብቼ ነበር ሲሉ አስረድተዋል። በስብርባሪዎች መካከል የሚሳኤል ቁርጥራጮች ማየታቸውንም ገልጸዋል። በፍጹም ምንም መጠለያ አልነበረም፣ ምንም የለም። በተጋለጠ ሁኔታ ነው የነበርነው። የትኛውም ሁኔታ እንደሚፈጠር እየጠበቅን ነበር ሲሉ ተናግረዋል። እስራኤል በየመን ላይ የፈጸመችው ጥቃት ሁቲዎች በጋዛ የሚገኙ ፍልስጤማውያን እየደረሰባቸው ያለውን ግፍ አጋርነት ለማሳየት ሲሉ በተደጋጋሚ በድሮኖችና ሚሳኤሎችን ወደ እስራኤል ማስወንጨፋቸውን ተከትሎ ነው። ከጥቃቱ በኋላ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሁቲዎች ለፈጸሙት ጥቃቶች የሚሰጠው ምላሽ ገና መጀመሩ መሆኑን በመጥቀስ አስጠንቅቀዋል። በጥቃቱ በአየር ማረፊያው ሶስት ሰዎች መገደላቸውን እንዲሁም ሆዲዳ በተሰኘው ግዛት ደግሞ የሶስት ሰዎች ሕይወት እንደተቀጠፈ በየመን ሁቲዎች የሚተዳደረው ሳባ የዜና ወኪል ዘግቧል። ከተገደሉት በተጨማሪ 40 ሰዎች መቁሰላቸው ተዘግቧል። ዶክተር ቴድሮስ በጥቃቱ ከፍተኛ ጉዳት የደረሰባቸውን የተባበሩት መንግስታት ድርጅት ሰራተኛ ጋር አብረው አርብ ዕለት ወደ ዮርዳኖስ በረዋል። ከዮርዳኖስ ሆነው ከሮይተርስ ጋር ባደረጉት የስልክ ቆይታ እስራኤል በአውሮፕላን ማረፊያው ላይ ጥቃት ሊፈጽም እንደምትችል ምንም አይነት ማስጠንቀቂያ እንዳልደረሳቸው ተናግረዋል። የተባበሩት መንግስታት የሰብአዊ አየር አገልግሎት ሰራተኛ በአሁኑ ወቅት በጥሩ ጤንነት ላይ እንደሚገኙ ነው ዶክተር የተናገሩት። ዶክተር ቴድሮስ ወደ የመን ያቀኑት በእስር ላይ ያሉ የተባበሩት መንግስታት ድርጅት ሰራተኞች እንዲፈቱ ለመደራደርና የአገሪቷን የጤና ሰብአዊ ሁኔታ ለመገምገም ነበር። በእስራኤልና በሁቲዎች መካከል ከገቡበት ውጥረት አንጻር እሳቸውን ሆነ ባልደረቦቻቸው ጉዞ አደገኛ መሆኑን መረዳታቸውን ተናግረዋል። እኔ ልኑርም አልኑርም የሲቪል አውሮፕላን ማረፊያ ጥበቃ ሊደረግለት ይገባል። ከስራ ባልደረቦቼ አንዱ ለጥቂት ተረፍን አለ። እኔ አንድ ሰው ነኝ። በየቀኑ እንዲህ አይነት ተመሳሳይ ነገር ለሚገጥማቸው ተሰምቶኛል። ቢያንስ እነሱ የሚሰማቸውን ስሜት እንድሰማ አስችሎኛል ብለዋል። እስራኤል በፈጸመችው የአየር ጥቃት ዓለም አቀፉን የሰና አየር ማረፊያ፣ ሁለት የኃይል ማመንጫ ጣቢያዎችንና ወደቦችን መምታቷን አስታውቃለች። ሁቲዎች ቅዳሜ በቴል አቪቭ የፈጸሙት ጥቃትን ጨምሮ በርካታ ሚሳኤሎች ማስወንጨፋቸው ይታወሳል። የሁቲ ቃል አቀባይ መሐመድ አብዱሰላም ጥቃቱን በየመን ሕዝብ ላይ የተፈጸመ የጽዮናዊ የሰብአዊነት ወንጀል ሲሉ መግለጻቸውን ኤኤፍፒ ዘግቧል። መሐመድ አልቦሄቲ ለቢቢሲ እንደተናገሩት በፍልስጤማውያን ላይ እየደረሰ ያለውን የዘር ማጥፋት ወንጀል እስካልቆመ ድረስ ሁቲዎች በእስራኤል ወታደራዊ ኢላማ የምናደርገውን ጥቃት አጠናክረን እንቀጥላለን ብለዋል። ሐሙስ ዕለት የእስራኤል የጦር አውሮፕላኖች በየመን ዋና ከተማ ሰና የሚገኘው ዓለም አቀፍ አውሮፕላን ማረፊያና በቀይ ባህር ዳርቻ በሚገኙ ወደቦችና ኃይል ማመንጫ ጣቢያዎች ላይ ጥቃት በመሰንዘር ቢያንስ አራት ሰዎችን ገድለዋል። 21 ኩንታል ካናቢስ በመንግስት መኪና ሲያዘዋውር የነበረው ተከሳሽ ታምሩ ፍቅሬ በ12 ዓመት ጽኑ እስራትና በ40 ሺህ ብር የገንዘብ መቀጮ መቀጣቱን የኢትዮጵያ ፌዴራል ፖሊስ አስታውቋል። ተከሳሽ ታምሩ ፍቅሬ በእስራት ሊቀጣ የቻለው ባለቤትነቱ የኢትዮጵያ መንገዶች ባለስልጣን በሆነው ላንድ ክሩዘር ተሽከርካሪ ከተቋሙ ስምሪት በመውሰድ የስራ ኃላፊዎችን ከሜክሲኮ ወደ ኮዬ ፈጬ አድርሶ መመለስ ሲገባው ቀጥታ ወደ ሻሸመኔ በመጓዝ 21 ኩንታል ካናቢስ በመጫን ከሻሸመኔ በቱሉ ዲምቱ አድርጎ አለም ገና በሚገኘው መኖሪያ ቤት አካባቢ በመኪናው ላይ እንዳስቀመጠ ህብረተሰቡ ለፖሊስ በሰጠው ጥቆማ መሰረት ግለሰቡ ሊያዝ ችሏል። ፖሊስ ከህብረተሰቡ በደረሰው ጥቆማ መሰረት በተከሳሹ ላይ የተጠናከረ ክትትልና ቁጥጥር በማድረግ ከነ ኤግዚቢቱ እጅ ከፍንጅ ይዞ የምርመራ ሂደት በሚገባ ካጣራ በኋላ በጠቅላይ አቃቢ ሕግ ክስ ተመስርቶ የፌዴራል ከፍተኛ ፍርድ ቤት በተከሳሽ ታምሩ ፍቅሬ ላይ 12 ዓመት ጽኑ እስራትና የ40 ሺህ ብር የገንዘብ መቀጮ ውሳኔ አስተላልፏል። ፓውል ባምባ የተባለው ቦክሰኛ ትልቅ ድል ባስመዘገበ በስድስተኛ ቀኑ ህይወቱ ማለፉ ተሰምቷል። የ35 ዓመቱ ቦክሰኛ ታዋቂው ድምፃዊ ኒዮ የከፈተው የማናጅመንት ድርጅት ውስጥ የመጀመሪያ ደንበኛ በመሆን በአርቲስቱ ነበር manage የሚደረገው። ባምባ ለፈረንጆች ገና በኢንስታግራም ፔጁ ባጋራ ጽሁፍ በዚህ ዓመት ያለምኳቸውን ግቦች አሳክቻለሁ ብሎ ነበር። ማናጀሩ ኒዮ የስፖርተኛው ህልፈት ያረጋገጠ ሲሆን የሞቱ ምክንያት ግን አልተገለጸም። ፓውል ባምባ በዓመት 14 ጊዜ በዝረራ በማሸነፍ ከዚህ በፊት በማይክ ታይሰን ተይዞ የነበረው ሪከርድ መስበር ችሏል። የስፖርተኛው ቤተሰቦች ባጋጠመን ሀዘን ተጎድተናል፣ በጥሞና ሀዘናችንን መወጣት እንፈልጋለን ብሏል። በዱባይ ስፖርት ምክር ቤት በየዓመቱ የሚያዘጋጀው Global Soccer Award የዘንድሮ ሽልማት ሪያል ማድሪድ እና የክለቡ ተጫዋቾችና አመራሮች አብዛኛውን ሽልማት አሸናፊ ሆነዋል። የሽልማት ስነ ስርዓቱ ትላንት በዱባይ ለ14ተኛ ጊዜ ሲካሄድ ሪያል ማድሪድ በየዓመቱ የዓለም ምርጥ ቡድን ሽልማትን አሸንፏል። ብራዚላዊ የሪያል ማድሪድ ተጫዋች ቪኒሺየስ ጁኒየር የዓመቱ የዓለም ምርጥ ተጫዋች ሲባል የሪያል ማድሪዱ ግብ ጠባቂ ቲቦ ኮርቷ የዓለሙ ምርጥ ግብ ጠባቂ በሚል ተሸልሟል። እንግሊዛዊ የሪያል ማድሪድ አማካይ ጁድ ቤሊንግሃም የዓመቱ ምርጥ አማካይ ተጫዋች ተብሎ ተሸልሟል። የሪያል ማድሪድ አሰልጣኝ ካርሎ አንቸሎቲ የዓመቱ ምርጥ አሰልጣኝ ሽልማትን ሲወስዱ የክለቡ ፕሬዝዳንት ፍሎሬንቲኖ ፔሬዝ ደግሞ የዓመቱ ምርጥ ፕሬዝዳንት ተብለዋል። በሌላ በኩል ክርስቲያኖ ሮናልዶ በዓመቱ በመካከለኛው ምስራቅ ምርጥ ተጫዋች ክብርን ከግሎባል ሶከር አግኝቷል። የባርሴሎና የክንፍ ተጫዋች ላሚን ያማል የዓመቱ ምርጥ ወጣት ተጫዋች ሆኖ ተመርጧል። ለዛሬ የያዝናቸው መረጃዎች እነዚህ ነበሩ። በቀጣይ እስከምንገናኝ መልካም ጊዜ።